ሰላም ጤና ይስጥልኝ። የተከበራችሁ አባቶች፣ እናቶች፣ እህትና ወንድሞች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ የበጎ አድራጎት ድርጅት ሶስት ስራዎችን ይሰራል። አቅመ ደካሞች ምገባ ይመግባል። የአቅመ ደካሞችን ቤት ያድሳል። እንደዚሁም ደግሞ የአቅመ ደካሞችን ገላ አጥቦ እናንተ የሰጣችሁን ልብስ ይለብሳል። ስለዚህ በዚህ መሰረት እናንተ እንድታግዙን በሕያው በእግዚአብሔር ስም አደራችሁን እንላለን። በቀን ከ1000 በላይ ነዳያን ስለምንመግብም እናንተ ደግሞ በነፍስ ይማር መንፈሳዊ በዓላት ስታከብሩ፣ እንደዚሁ ልደት ስታከብሩ፣ ማንኛውም ዝግጅት ሲኖራችሁ ነዳያን በመመገብ ታደርጉልን ዘንድ በሕያው እግዚአብሔር ስም አደራ እንላለን። እዚህ ጋር በተጠቀሱ ሶስት ስልክ ቁጥሮች እየደወላችሁ ማዘዝ ትችላላችሁ። የጠበባችሁ የሰፋችሁ፣ ፋሽኑ አለፈበት የምትሉትም አልባሳት ካለ በመለገስም እንድተባበሩን፣ የአቅመ ደካሞች ቤት መስሪያ ማትሪያሎችንም ታግዙን ዘንድ በሕያው እግዚአብሔር ስም አደራ እንላለን። ሰላማችሁ ይብዛል።
Hello, brothers, sisters, fathers, and mothers. May God bless you. Our organization, Emama Zinash Charitable Endowment, is a local charity organization engaged in feeding the needy. We are feeding more than 1,000 people in need per day. So we ask you all in the name of God Almighty to join our organization and lend helping hand to the people in need. Please don't forget to join us on the occasion of your birthday, proposal, wedding, funeral, and other social events. Please call us on 0961555556 or 0961555557 or 0941465946. May God pay you back. Emama Zinash Charitable Endowment, Addis Ababa, Ethiopia.
ደህና ዋላችሁ፣ ሰላም ቆያችሁ። አሜን። እግዚአብሔር አምላክ ስሙ የተመሰገነ ይሁን። እንግዲህ ዛሬ ምገባችን ከጀርባችን የምትመለከቱት ወንድማችን በፎቶ የምትመለከቱት ሰለሞን ታደሰ ይባላል። በአካለ ስጋ ከኛ ጋር አሁን የለም። እግዚአብሔር ነፍሱን ይማርልን። እኛ ደግሞ ያው ወረፋ ነው የምንጠብቅ አይደል? የማይሞት የለም እዚህ ምድር ላይ። ግን ደግሞ እንደዚህ አሟሟቱ ደግሞ የሚያምርለት ሰው አለ። ምክንያቱም ይኸው በስሙ የተራበ ሊበላ ነው፣ የተጠማ ሊጠጣ ነው፣ ነፍስ ይማር ሊባል ነው። ሰው በእንደዚህ አይነት ሁኔታ አሟሟቱ ሲዘከር ሲታወስ እግዚአብሔርም ደስ ይለዋል፣ ሟችም ነፍሱ ታርፋለች። ከእንደገና ለቋሚም ለቤተሰብም እጅግ በጣም የስነ ልቦና ጥገናም ይሰጣል። ስለዚህ እናንተ ከልባችሁ በእንደዚህ አይነት መልኩ ቤተሰቦች ሲመጡ ከልባችሁ ነፍስ ይማር ለማለት መድከም የለባችሁም። እግዚአብሔር አምላክ የወንድማችንን የሰለሞንን ነፍስ ይማርልን፣ ነፍስ ይማርልን። ለቤተሰብም ደግሞ ሐዘኑን የሐዘን ዳርቻ ያድርግልን። በዚህ ቤተሰብ የመጣውን ሐዘን እግዚአብሔር መንፈስ ቅዱስ ደግሞ ያጽናናልን። ይሄ ትልቅ ነገር ነው ያደረጋችሁት። በአሁን ሰዓት ለአንድ ሰውም ምግብ መመገብና መመገብ በጣም አዳጋች በሆነበት በዚህ ከባድ ጊዜ ይሄ ሁሉ ሰው ሰብስቦ መመገብ ማለት ቀላል ነገር አይደለም። ለሟችም እረፍት ነው፣ ለእናንተም ደግሞ እጅግ በጣም ለስነ ልቦናም ለትውስታም ጥሩ ነው። ስለዚህ እግዚአብሔር ብድራቱን ይክፈላችሁ። እግዚአብሔር መንፈስ ቅዱስ ያጽናናልን፣ የእኛንም ደግሞ አሟሟታችንን ያሳምርልን። ዋናው እዚህ ምድር ላይ ኖሮ ኖሮ ጥሩ ስራ ሰርቶ እግዚአብሔርን ደስ የሚያሰኝ ስራ ሰርቶ ማረፍ ነው። ካረፉም በኋላ ደግሞ በእንደዚህ አይነት መልኩ የተራበ ማብላት፣ የተጠማ ማጠጣት የቤተሰቦች ድርሻ ማለት ነው። ይህንን በማድረጋችሁ ደግሞ እግዚአብሔር ብድራቱን ይክፈላችሁ። ከሩቅ ቦታ ነው የመጡት። ከየት ነው? ከጆሞ 3 ብዙ ቦታ አለ፣ ብዙ በጎ አድራጎት የሚሰራበት ቦታ አለ። ያው ሁሉ አልፈው እዚህ ደግሞ የባሰባቸው በጣም አካባቢውም በእንደዚህ አይነት ተጋላጭ ቦታ ነው ብለው እዚህ ድረስ ለፍተው ደክመው መጥተው ስለመገቡልን እግዚአብሔር ብድራቱን ይክፈልልን። ቀጥታ ወደ ምገባው ነው የምንሄደው። ነፍስ ይማር በሉልን። አሜን። ነፍስ ይማርልን።